ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እንደተለመደው የተለያዩ ሀገራዊና የባህር ማዶ ስፖርታዊ ዜናዎችን ወደ እናንተ ይዘን መጥተናል። ዛሬ ትንሽ በተለየ መልኩ በቅድሚያ የምናደርገው ጥያቄ አለን። ይህንን ጥያቄ ለሚመልሱ ሰዎች ደግሞ በመምረጥ ከ3 ቀን በኋላ ማለት ነው የካርድ ሽልማት የምናደርግ ይሆናል። ይህ የሚሆነው ያው ለሀገር ውስጥ ኢትዮጵያ ውስጥ ላሉ ተከታታዮች ነው። ግን በውጭ ያላችሁም ተከታታዮቻችን መመለስ ትችላላችሁ። በቅድሚያ ግን ለመመለስ የሚያስፈልጉ ነገሮች አሉ። ከመመለስ በፊት አባል መሆን አለበት የዩቲዩብ ቻናላችን፣ ማለትም subscribe ማድረግ አለበት። ይህንን ጥያቄ ከመመለሱ በፊት ማለት ነው። ጥያቄውን ደግሞ የምትመልሱት እዚሁ ዩቲዩብ ቻናላችን comment ላይ ነው ማለት ነው። ከዛ ከ3 ቀን በኋላ አሸናፊውን በ reply contact የምናደርግ ይሆናል፣ አሸናፊዎቹን ማለት ነው። ከዛ ሽልማታቸውን የምናደርስ ይሆናል። ግን በቅድሚያ subscribe ማድረግ እና እንዲሁም post ኡንም like ማድረግ አትርሱ። Subscribe ማድረግ፣ like ማድረግ፣ ከዛ ደግሞ እዛው ዩቲዩብ ቻናላችን ላይ ነው comment የምታደርጉት። ጥያቄው የእንግሊዝ ፕሪሚየር ሊግ እንግዲህ ሊጀመር አንድ ወር ከምናምን ነው የሚቀረው፣ የ2022-23 season ማለት ነው። በዚህ የዓለማችን አንጋፋ የሆነ ሊግ ላይ እስካሁን ማለት ነው በአጠቃላይ ከተጀመረ ጀምሮ ከፍተኛ ግብ ያስቆጠረው ተጫዋች ማን ነው ነው ጥያቄ። ከፍተኛ ግብ ያስቆጠረው ተጫዋች ማን ነው? በስንት ግብ? እንዲሁም የት ክለብ ነው የሚጫወት የነበረው የሚለውን እንድትመልሱልን እንፈልጋለን። ሁላችሁም መሳተፍ ትችላላችሁ። እንደ ቅድም እንደተናገርነው ያው ቅድመ ሁኔታዎቹን መርሳት የለባችሁም። Subscribe ማድረጉን፣ ይህን post like ማድረጉን፣ እንዲሁም comment የምታደርጉት እዚሁ post comment ላይ ነው ማለት ነው። እዚሁ ዩቲዩብ ላይ ነው ማለት ነው። ይህንን ካልን በኋላ እንግዲህ ወደ መረጃዎቻችን እናልፋለን። የተለያዩ የሀገር ውስጥ እንዲሁም የባህር ማዶ መረጃዎችን ለዛሬ ይዘናል። ወደ መረጃዎቹ እንለፍ። የኢትዮጵያ ፕሪሚየር ሊግ የዘንድሮ ዓመት እጅግ በጣም አጓጊ ሆኖ ቀጥሏል። አጀማመሩ እጅግ በጣም ጥሩ የነበረው ቅዱስ ጊዮርጊስ በስተመጨረሻ በጣላቸው ነጥቦች ምክንያት ማረጋገጥ የሚችለውን ዋንጫ እስካሁን ድረስ አዘግይቶታል ማለት ነው። ፋሲል ከነማ ደግሞ ከኋላ በመነሳት ሳይጠበቅ ማለት ነው አጀማመሩ እጅግ በጣም ደካማ እንደነበር እናስታውሳለን። በዛ ምክንያት ዋናውን አሰልጣኙን አሰልጣኝ ስዩምን አሰናብቶ እንደነበር ይታወሳል። አሁን ግን በማንሰራራት የነጥብ ልዩነቱ አንድ ብቻ እንዲሆን አድርጓል። አርብ ዕለት ይጠናቀቃል የኢትዮጵያ ፕሪሚየር ሊግ። ቅዱስ ጊዮርጊስ ከአዲስ አበባ ከተማ ነው የሚጫወተው። ፈረሰኞቹ እንግዲህ በዚህ አመት ከ4 አመት በኋላ ወደ ሻምፒዮንነት ክብሩ ለመመለስ እየሰሩ ነው የሚገኙት። ቅዱስ ጊዮርጊስ እንግዲህ የኢትዮጵያ ፕሪሚየር ሊግ በአዲስ format ከተጀመረ በኋላ ብቻ እንኳን ብናይ 14 ጊዜ የኢትዮጵያን ፕሪሚየር ሊግ ማሳካት የቻለ ክለብ ነው። ከጊዮርጊስ በመቀጠል ያለውን gap ራሱ መረዳት ይቻላል። ሁለት ሁለት ዋንጫ የበሉት ኤልፓ እና ወይም ኢትዮ ኤሌክትሪክ እና ሀዋሳ እንደሆኑ ይታወቃል። ሌላው አንዳንድ ዋንጫ ነው የበላው ሌሎቹ ክለቦች። ሆኖም ቅዱስ ጊዮርጊስ ከ2009 በኋላ ባሉት አመታት ሻምፒዮን መሆን አልቻለም። ለተከታታይ 4 አመት ሻምፒዮን ሳይሆን ሲቀር በታሪክ ለመጀመሪያ ጊዜ ነው። የዚህን ያህል ርቀት ቆይቶ አያውቅም ቅዱስ ጊዮርጊስ። በዚህም ምክንያት የፈረሰኞቹ ደጋፊዎች በርካታ ተቃውሞን ሲያሰሙ ቆይተዋል። ጊዮርጊስ እንግዲህ እንደምናውቀው በዋናነት የውጭ ሀገር አሰልጣኞችን ነው የሚሰበስበው። በውጭ ሀገር አሰልጣኞች ነው ሲሰለጥን የምናውቀው። ለረዥም ዓመታት የውጭ ሀገር ተጫዋቾችም ያሉት ክለብ ነው። ኢትዮጵያ ፕሪሚየር ሊግ ላይም አሉ ቢባሉ ተጫዋቾች የሚጫወቱበት ክለብ ነው። ሆኖም ከቅርብ ጊዜ ወዲህ ስኬት ከራቀው በኋላ ለብዙ ዓመታት ከአሰልጣኝ ፋሲል ጋር በጋራ በመሆን በምክትል አሰልጣኝነት ሲሰራ የነበረውን፣ አንዳንዴም አሰልጣኞች ሲሰናበቱ በጊዜያዊነት ሲያሰለጥን ከነበሩት መካከል አንዱ የሆነውን አሰልጣኝ ዘሪሁን ሸንገታን በዋና አሰልጣኝነት ሾሟል በዚህ ዓመት። በዚህም ምክንያት ትልቅ progress ማሳየት ችሏል። ጊዮርጊስ በርካታ ጨዋታዎችን በማሸነፍ በተለይ አዳማ ላይ በነበረው ዙር አዳማ ስቴዲየም ላይ ከአንድ ጨዋታ አቻ ከመለያየቱ በስተቀር ሌሎቹን ጨዋታዎች በማሸነፍ የዋንጫውን አንድ እጅ የያዘ ይመስል ነበር። Almost ያረጋገጠ ይመስል ነበር። ሆኖም ፈረሰኞቹ ወደ ባህር ዳር ካቀኑ በኋላ በባህር ዳር ባሉ ጨዋታዎች ስኬታማ መሆን አልቻሉም። በተቀናቃኛቸው ፋሲል ከነማ 1-0 ተሸንፈው እንደነበር እናስታውሳለን። በኦኪኪ ጎል ማለት ነው። በተደጋጋሚም ደግሞ ነጥብ ጥለዋል ማለት ነው። ሆኖም ባሳለፍነው ሳምንት ባሳለፍነው fixture ማለት ነው አርባ ምንጭን ማሸነፋቸውን ተከትሎ አሁንም የሊጉ አናት ላይ ተቀምጠዋል። 62 ነጥብ ነው ያለው ቅዱስ ጊዮርጊስ እንደሚታወቀው፣ ፋሲል ከነማ 61 ነጥብ ነው ያለው። ሊጉ እንግዲህ እንደዚህ አጓጊ ሆኖ ቀጥሏል። አርብ ዕለት የሚጠናቀቅ ይሆናል የኢትዮጵያ ፕሪሚየር ሊግ። ወደ ፋሲል ከነማም ስንመጣ ፋሲል ወደ ኢትዮጵያ ፕሪሚየር ሊግ ከመጣ ጥቂት ዓመታት ቢሆንም አንድ ጊዜ ባሳለፍነው ዓመት የኢትዮጵያ ፕሪሚየር ሊግን በማሳካት እንዲሁም ከዛ በፊት በነበሩ ዓመታትም ተፎካካሪ በመሆን በሊጉ ላይ ተጽዕኖ መፍጠር የቻለ ክለብ ነው። ይህ የጎንደር ክለብ ዘንድሮም አጀማመሩ ጥሩ ባይሆንም በስተመጨረሻ ለዋንጫው ተቃርቧል ማለት ነው። ሁለቱም ጨዋታዎች እንግዲህ በተመሳሳይ ሰዓት እንደሚደረጉ ነው የሚጠበቀው። ጨዋታዎቹ በባህር ዳር ነው የሚደረጉት፣ በባህር ዳር ኢንተርናሽናል ስቴዲየም እና አንድ እዛው ባህር ዳር አካባቢ ባለ አጼ ቴዎድሮስ በሚባል ስቴዲየም እንደሚደረግ ነው እየተነገረ የሚገኘው። የትኛው ክለብ ባህር ዳር ኢንተርናሽናል ስቴዲየም ላይ ሊጫወት ይችላል የሚለው ነገር አሁንም አነጋጋሪ ነው። በርካታ የቅዱስ ጊዮርጊስ ደጋፊዎች ከአዲስ አበባ እንደሚሄዱ ይጠበቃል ይህንን ጨዋታ ለመታደም። አሁንም ባሳለፍነው ጨዋታም እንደምናስታውሰው በርካታ ደጋፊዎች ከአርባ ምንጭ ጋር በነበረው ጨዋታ እዛ ነበሩ። አሁን ደግሞ የመጨረሻ ጨዋታ እንደመሆኑ ከአዲስ አበባ በርካታ ደጋፊዎች እንደሚጓዙ ይጠበቃል። የኢትዮጵያ ፕሪሚየር ሊግ እንግዲህ አርብ ዕለት የሚጠናቀቅ ይሆናል። አሸናፊው ማን ይሆናል? ፈረሰኞቹ ለ15ኛ ጊዜ ኢትዮጵያን ፕሪሚየር ሊግ ያሳኩ ይሆን ወይስ ፋሲል ከነማ ለሁለተኛ ጊዜ ኢትዮጵያ ፕሪሚየር ሊግን ያነሳል የሚለውን በጋራ የምንመለከት ይሆናል ማለት ነው። ወደ ውጭ ዜናዎች እናልፋለን አሁን። ማንቸስተር ዩናይትድ አሁንም ኤሪክ ቴንሃግ ከመጡ በኋላ ከተለያዩ ተጫዋቾች ጋር ስሙ መያያዝ ቀጥሏል። በዋናነት ዩናይትድ የሚፈልገው ተጫዋች ፍራንኪ ደዮንግ እንደሆነ በተደጋጋሚ ሲዘገብ ቆይቷል። አሁንም ግን የዚህ ተጫዋች ጉዳይ እልባት አላገኘም። ባርሰሎና ከባድ ተደራዳሪ ሆኗል በዚህ ተጫዋች ጉዳይ። ዩናይትድ እስከ 65 ሚሊዮን ዩሮ ድረስ አቅርቦ ነበር ለዚህ ተጫዋች። ባርሰሎና ግን ከ75 ሚሊዮን ዩሮ በታች እንደማይሸጠው አሳውቋል ተብሏል። ባርሳ ተጫዋቹን ለማቆየት ይፈልጋል። ሆኖም አሁን ካለበት ከፍተኛ የሆነ የ financial crisis አንጻር፣ በተጨማሪም በቦታው አማካኝ ቦታ ላይ ባለፈው ዓመት እንዳየነው ከሆነ የተለያዩ የላማሲያ ውጤቶች መጥተዋል እና ሻቪ ለእነሱም እድል እየሰጠ እንደነበረ ይታወሳል። በዛ ምክንያት ይህንን ተጫዋች ምናልባት ሊሸጠው ይችላል ተብሎ ይገመታል።
ካለበት ቀውስም አንጻር እጅግ በጣም ከፍተኛ ቀውስ ውስጥ ነው ባርሰሎና ያለው በ financially ደረጃ እንደምናውቀው። ሆኖም ሻቪ ከመጣ በኋላ በሜዳ ላይ ውጤቶች የተለያዩ ለውጦችን በማድረግ ሜዳ ላይም የሚታይ ለውጥ ማምጣት ችሏል። ሻቪ ከኋላ ተነስቶ ሁለተኛ ደረጃ ላይ መጨረስ ችሏል። ሻቪ ከመጣ በኋላ ባርሰሎና ማለት ነው። እና ዩናይትድ ይህንን ተጫዋች ለማዘዋወር የሚያደርገውን ጥረት አሁንም አጠናክሮ ቀጥሎበታል። ዩናይትድ ከዚህ ተጫዋች በተጨማሪ፣ ከፍራንኪ ደዮንግ በተጨማሪ ማለት ነው፣ ክሪስቲያን ኤሪክሰንንም ለማዘዋወር ፍላጎት እንዳለው ይታወቃል። ስታር እንደዘገበው ከሆነ ኤሪክ ቴንሃግ በቅድሚያ ፍራንኪ ደዮንግን ካዘዋወሩ በኋላ ያ ዝውውር ረድቷቸው ክሪስቲያን ኤሪክሰንንም ወደ ኦልድ ትራፎርድ ማምጣት ይፈልጋሉ ብሏል። ኤሪክ ቴንሃግ እንግዲህ በአያክስ በነበሩበት ጊዜ እጅግ በጣም ስኬታማ አመትን ያሳለፉ አሰልጣኝ ናቸው። ኤሬዲቪዚዮን በተደጋጋሚ አሳክተዋል። ከዛም በላይ ግን አዲስ philosophy ን በማስተዋወቅ ደረጃ የራሳቸውን ጉልህ ሚና ተጫውተዋል ማለት ይቻላል። More እግር ኳስን በመቆጣጠር ላይ መሰረት ያደረገ እግር ኳስ ነው የሚጫወቱት። እኚህ አሰልጣኝ philosophy ያቸው እንደዛ ነው። ሆኖም ፍጥነት ያለው እግር ኳስ ነው ለመጫወት የሚፈልጉት በተደጋጋሚ እንደተመለከትነው በአያክስ ማለት ነው። በሻምፒየንስ ሊግ ጨዋታዎችም እኚህ አሰልጣኝ እጅግ በጣም ያልተጠበቁ ውጤቶችን አስመዝግበው እንደነበረ የምናስታውሰው ነው። ከ2 ዓመት በፊት እንደምናስታውሰው ሪያል ማድሪድን ጭምር በሳንቲያጎ ቤርናቢዮ ማሸነፋቸው ይታወሳል እኒህ አሰልጣኝ። ከዚያም በኋላ እንግዲህ ስማቸው ከተለያዩ ክለቦች ጋር ሲያያዝ ከቆየ በኋላ ወደ ማንቸስተር ዩናይትድ መጥተዋል። በዩናይትድ እንግዲህ ከትናንት ወዲያ ካሪንግተን ተገኝተው ነበር፣ የዩናይትድ የልምምድ ማዕከል ማለት ነው። የቅድመ ውድድር ዝግጅትም ጀምረዋል። 17 ተጫዋቾች ተገኝተው ነበር ልምምዱ ላይ፣ እንደነ ቫንዴቢክ ያሉ ከዚህ በፊት ከእሳቸው ጋር በአያክስ የሰሩ ተጫዋቾች አሁን የመሰለፍ እድል ያገኛሉ ተብሎ የሚጠበቅ ተጫዋች ነው። By the way ቫንደቢክ ኦሌ ጉናር ሶልሻየር ካመጣው በኋላ ወደ ማንቸስተር ዩናይትድ ወንበር አሟቂ መሆኑ ይታወሳል። አሁን ግን ይህ ተጫዋች የመሰለፍ እድል ይኖረዋል ተብሎ ይጠበቃል። እንዲሁም የተለያዩ ተጫዋቾች በእኚህ አሰልጣኝ ምክንያት ሊገፉም ሊመጡም ይችላሉ ተብሎ ይጠበቃል። More እግር ኳስን comfortable የሆነ ከኳስ ጋር ማለት በተለምዶ ኳስ የሚችል የሚባል አይነት ተጫዋች ነው አሰልጣኙ የሚፈልጉት። የጉልበት ላይ ምናምን focus ያደረገ ተጫዋች ሳይሆን more skilled የሆነ ለ possession እግር ኳስ የሚመች ተጫዋቾችን ነው የሚፈልጉት። እንግዲህ አሁንም አጠናክረው ቀጥለውበታል ማለት ነው የፍራንኪ ደዮንግን ጉዳይ። ማንቸስተር ሲቲ የተለያዩ ተጫዋቾችን እየሸጠ እንዳለ እየተመለከትን ነው። ከማንቸስተር ሲቲ ደግሞ ተጫዋቾችን ለመግዛት ከሚፈልጉ ክለቦች መካከል ቼልሲ አንደኛው እንደሆነ በተለይ ከራሂም ስተርሊንግ ጋር ከሰሞኑ ስሙ በስፋት ሲያያዝ ተመልክተናል ማለት ነው። አሁን በወጡ መረጃዎች ደግሞ ቼልሲ በተጨማሪ ከራሂም ስተርሊንግ እንዲሁም ከናታን አኬ በተጨማሪ ማለት ነው ሶስተኛ የሚፈልገው ተጫዋች አለ። ያም ዩክሬናዊው ኦሌክሳንደር ዚንቼንኮ ነው። ዚንቼንኮን እንግዲህ ከቼልሲ በተጨማሪ ሌሎች የእንግሊዝ ፕሪሚየር ሊግ ክለቦችም እንደሚፈልጉት ይታወቃል። ይህ ዩክሬናዊ ተጫዋች እጅግ በጣም ፍጥነት ያለው ተጫዋች ነው። በጓርዲዮላ ስርም በተደጋጋሚ የመሰለፍ እድልን ያገኘ ተጫዋች እንደሆነ እናስታውሳለን። ይህ የ25 ዓመት ተጫዋች ሆኖም በዘንድሮ ዓመት ከማንቸስተር ሲቲ ጋር ሊለያይ እንደሚችል በስፋት ሲነገር ቆይቷል። ሲቲ በቦታው የተለያዩ world class ተጫዋቾችን የማዘዋወር ፍላጎት አለው። ዚንቼንኮ ደግሞ ቋሚ የመሰለፍ እድልን የማያገኝ ከሆነ በሲቲ እምብዛም የመቆየት ፍላጎት የለውም ተብሏል። ፓሪስ ሰን ዠርመን ሶስት ተጫዋቾችን ለማዘዋወር ከስምምነት ላይ መድረሱን ከወደ ፈረንሳይ የወጡ ምንጮች እየዘገቡ ነው። የመጀመሪያው የኢንተር ሚላኑ ስሎቫኪያዊ ተከላካይ ሚላን ስክሪኒያር ነው። ስክሪኒያር በቼልሲ በጥብቅ ሲፈለግ የነበረ ተጫዋች እንደሆነ ይታወሳል። ይህ ስሎቫኪያዊ ተጫዋች ሆኖም በስተመጨረሻ ከፓሪስ ሰን ዠርመን ጋር በግል መስማማቱ እየተነገረ ነው። ፓሪስ ሰን ዠርመን ሌላኛው ከስምምነት ላይ የደረሰው ተጫዋች የ24 ዓመቱ ፖርቱጋላዊ የሊል አማካኝ ሬናቶ ሳንቼዝ ነው ተብሏል። ሬናቶ ሳንቼዝ እንደምናስታውሰው ፖርቱጋል ሻምፒዮን በነበረችበት የአውሮፓ ዋንጫ እጅግ በጣም ቁልፍ የሆነ ሚና የተጫወተ ተጫዋች እንደነበር ሁላችንም የምናስታውሰው ነው። ሆኖም ወደ ፈረንሳይ ካቀና በኋላ በሊል እምብዛም የተጠበቀውን ያህል ስኬታማ መሆን አልቻለም። ፓሪስ ሰን ዠርመን ሌላኛው ከስምምነት ላይ የደረሰው ተጫዋች ጣሊያናዊው አጥቂ ጂያንሉካ ስካማካ ነው ተብሏል። ይህ ተጫዋች በሳሱሎ የሚገኝ ተጫዋች እንደሆነ ይታወቃል። ብራዚላዊው የሊድስ ዩናይትድ የመስመር አጥቂ ራፊንሃ በተለያዩ ክለቦች የሚፈለግ ተጫዋች ነው። ለሳምንታት የዚህ ተጫዋች ስም ከፊት ሲነሳ የነበረ ስም ነው። በዝውውር ዜናዎች ላይ እንደምናስታውሰው ይህንን ተጫዋች በመጀመሪያ ለማዘዋወር ፍላጎት የነበረው ክለብ አርሰናል ነበር። በመቀጠል ግን የተለያዩ የእንግሊዝ ክለቦች ከዛው ከለንደን እንኳን ቶተንሃም እና ቼልሲ እንዲሁም ከወደ ስፔን ደግሞ የካታላኑ ክለብ ባርሰሎና ይህንን ተጫዋች ለማዘዋወር ሙከራዎችን ማድረጋቸውን ተከትሎ የተጫዋቹ የዝውውር ሂሳብ ንሯል ተብሎ ነበር። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት በተለይ ጋርዲያን እንደዘገበው ቼልሲ ይህንን ተጫዋች ለማዘዋወር የተሻለ እድል አለው ብሏል። ጋርዲያን እንደዘገበው ከሆነ ሰማያዊዎቹ ለ25 ዓመቱ ብራዚላዊ የመስመር አጥቂ ራፊንሃ 55 ሚሊዮን ፓውንድ አቅርበዋል ብሏል። ሊድስም ይህንን ገንዘብ ለመቀበል ፈቃደኛ ነው ተብሏል። መጀመሪያ ለዚህ ተጫዋች የጠየቀው ገንዘብ 45 ሚሊዮን ፓውንድ እንደነበር ይታወሳል። ሆኖም የተለያዩ ፈላጊ ክለቦች መምጣታቸውን ተከትሎ የዚህ ተጫዋች የዝውውር ገንዘብ ከፍተኛ ሆኗል። ባርሰሎናም ግን አሁንም ቢሆን ይህንን ተጫዋች የማዘዋወር ከፍተኛ ፍላጎት አለው ተብሏል። ሻቪ እንግዲህ ቡድኑን more ለማጠናከር እየሰራ እንደሆነ ይታወቃል። የፊት መስመሩን ባሳለፍነው season ፒየር ኤምሪክ ኦባማያንግን ወደ ካምፕ ኑ ማምጣቱ ይታወቃል። አሁን ደግሞ ከተለያዩ ተጫዋቾች ጋር ስሙ እየተያዘ ነው። ባርሰሎና ከአጥቂ ተጫዋቾች ጋር በዋናነት ከሮበርት ሌቫንዶቭስኪ ጋር፣ ከዚህም በተጨማሪ ራፊንሃንም በማዘዋወር የፊት መስመሩን more ማጠናከር ይፈልጋል ሻቪ። የዚህ ብራዚላዊ የመጨረሻ ክለብ ማን ሊሆን ይችላል የሚለውን በመጪው ጊዜያት የምንመለከት ይሆናል። ሌላኛው ብራዚላዊ የመስመር አጥቂ ሪቻርልሰን በኤቨርተን እንደሚገኝ ይታወቃል። ይህንን ተጫዋች ለማዘዋወር በተለይ ቶተንሃም ከፍተኛ ፍላጎት ያለው ክለብ ነው። ቶተንሃም 20 ሚሊዮን ፓውንድ እና እንዲሁም ሆላንዳዊውን የመስመር አጥቂ ስቲቨን ቤርግዊን ለኤቨርተን ያቀረበ ቢሆንም ኤቨርተን ይህንን ጥያቄ አልተቀበለውም። ይህንንም ተከትሎ ቶተንሃም የተሻሻለ ገንዘብ ለማቅረብ እየሰራ ነው የሚገኘው። ቶተንሃም ከሪቻርልሰን በተጨማሪ እንግሊዛዊውን under 21 የመስመር አጥቂ አንቶኒ ጎርደን ይፈልጋል ከዛው ከኤቨርተን። ለሁለቱ ተጫዋቾች እስከ 100 ሚሊዮን ፓውንድ ድረስ ሊያስፈልገው እንደሚችል ነው እየተነገረ ያለው። ማንቸስተር ሲቲ እንግሊዛዊውን የ19 ዓመት ተጫዋች ሳም ኤዶዜ ወደ ጀርመኑ ባየር ሊቨርኩሰን በ10 ሚሊዮን ፓውንድ ለመሸጥ ከስምምነት ላይ ደርሷል።
ውድ ተከታታዮቻችን፣ የዛሬዎቹ መረጃዎቻችን እነዚህን ይመስላሉ። ቅድም ያስቀመጥነውን ጥያቄ መመለስ አይርሱ፣ በዛው የሚሳተፉ እንላለን። ቻናላችንንም subscribe ማድረግ አይርሱ። እናመሰግናለን።